أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وقرة أعيننا ونبينا محمد صلى الله عليه وآله وصحبه وسلم تسليما كثيرا. فسلام الله عليكم ورحمته تعالى وبركاته. ውድ ተማሪዎች፣ አላሁ ዐዘ ወጀል ፍቃድ ሆነና በድጋሚ ተመልሰን መገናኘት ችለናል። የአርባዒን ነወዊያ የኢማም ነወዊ ረሒመሁላሁ ተዓላ ረሕመተን ዋሲዓ 40 ሐዲሶችን የሰበሰቡበትን ኪታብ የምንመለከትበት ፕሮግራማችን ነው። ባለፈው ፕሮግራማችን ላይ ከወር በፊት ያቆምነው ማለት ነው፣ ያቆምነው ዘጠነኛው ሐዲስ ላይ ነበረ። የዘጠነኛውን ሐዲስ መትን ወይም ጥሬ ቃሉን አስቀድመን ልከንላችሁ ነበረ። ዛሬ ኢንሻአላህ አላሁ ዐዘ ወጀል ፍቃዱ ከሆነ የዚህን ሐዲስ ሸርሁን ወይም ትንታኔውን የምንመለከት ይሆናል ማለት ነው። አላሁ ዐዘ ወጀል ይህን ሊቃችንን እንዲባርክልን ዘንዳ በዱዓ እንጀምራለን። اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. آمين. ዘጠነኛውን ሐዲስ ለማስታወስ ያክል መትኑን በድጋሚ ያነብላችኋለሁ ኢንሻአላህ። ዘጠነኛው ሐዲስ عن أبي هريرة عبد الرحمن بن صخر رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: ما نهيتكم عنه فاجتنبوه، وما أمرتكم به فأتوا منه ما استطعتم، فإنما أهلك الذين من قبلكم كثرة مسائلهم واختلافهم على أنبيائهم. رواه البخاري ومسلم. ይህ ሐዲስ ዘጠነኛው ሐዲስ እንደተለመደው የተዘገበልን ከአቢ ሁረይራ ረዲየላሁ ዐንሁ ነው። አብዱራህማን ብን ሰኽር በመባል ይታወቃል። አቢ ሁረይራ ከዚህ በፊትም ተነጋግረናል። ስማቸው አብዱራህማን ብን ሰኽርን ይባላል። ረዲየላሁ ዐንሁ አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁሉ፣ ነቢያችን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሲናገሩ ሰምቻቸዋለሁ አሉ። የቁሉ እንዲህ እያሉ፣ ማ ነሃይቱኩም ዐንሁ ከእርሱ የከለከልኳችሁን የሆነውን ነገር ፈጅተኒቡሁ ራቁት፣ ሽሹት፣ ተከልከሉት። ወማ አመርቱኩም ቢሂ በእርሱ ደግሞ ያዘዝኳችሁን ነገር ፈእቱ ሚንሁ ፈጽሙት፣ ወይም በእርሱ ኑ ፈጽሙት ማለት ነው። መስተጣዕቱም የቻላችሁትን ያህል። ፈኢነማ ያኮ አሉ አህለከ አለዚነ ያጠፋ የሆነው ሚን ቀብሊኩም ከእናንተ በስተፊት የነበሩትን ህዝቦች ከስረቱ መሳኢልህም አብዝተው መጠየቃቸው ነው፣ ወይም የበዛው ጥያቄያቸው ነው። ወእኽቲላፉሁም ደሞ መቃረናቸው ነው፣ መለያየታቸው ነው። አላ አንቢያኢህም ከነቢያቶቻቸው ጋራ መለያየታቸው ወይም መቃረናቸው ነው በማለት ይናገራሉ። ረዋሁ አልቡኻሪዩ ወሙስሊም። ይህንን ሐዲስ ቡኻሪና ሙስሊም በጋራ ዘግበውታል ይሉናል። طيب ይህ ሐዲስ እንግዲህ የሚያስይዘን ነገር በሁለት ትንታኔዎች ላይ የሚያዝ ነው። በዛሬው ትምህርታችንም ላይ ኢንሻአላህ በኢዝኒላህ እነዚህን ሁለት ነገሮች አንድ ላይ ይዘን የምንሄድ ይሆናል። አልአኽዙ ቢተይሲሪ ወተርኩ ተዕሲር፣ የገራውን ነገር መያዝና የጠበቀውን የሸደደውን ነገር ደግሞ መከልከል መተው የሚልን ነገር ነው የምናየው ኢንሻአላህ። በዚህ ትምህርታችን ውስጥ አምስት አካባቢ ወይም ስድስት አካባቢ ዓላማዎችን ተሕቂቅ እናደርጋለን፣ እናሟላለን። የትምህርታችን ዓላማዎች የሚከተሉት ናቸው። ከእናንተ ከተማሪዎች የሚጠበቁት ነገሮች ማለት ነው። የመጀመሪያው አይወዲያ ዳሪስ አህሚየቱል ሐዲስ፣ የሐዲሱን አስፈላጊነት እንድትገነዘቡ ያስፈልጋል። ይህ ሐዲስ በጣም ትልቅ ሐዲስ መሆኑን እንድትገነዘቡ በአእምሯችሁ እንድትይዙና እንድትሐፍዙት ያስፈልጋል። ሁለተኛው ይህ ሐዲስ የወረደበትን ምክንያትም እንድታውቁ ከእናንተ ይጠበቃል። በሶስተኛ ደረጃ የዚህ ሐዲስ አህሚየቱ ተሽዲድ ፊ ተጅኒብ አልመንህያት፣ የክልክል የተደረጉ ነገሮችን መራቅ ምን ያህል አስፈላጊ እንደሆነ እንድታውቁም ይጠበቅባቸዋል። በአራተኛ ደረጃ ህዝቦችን የሚያጠፋው ነገር ምንድነው? አስባብ ሀላኪል ኡመም፣ ህዝቦችን የሚያጠፋው ነገር ምንድነው? ምክንያቶቹ ምንድናቸው የሚለውንም ደግሞ እንድታውቁ ይጠበቅባቸዋል። በአምስተኛ ደረጃ የእናንተ ሁኔታ ዋቂዐሁ ሚን العمل بهذا الحديث፣ እናንተ ይህንን ሐዲስ ከምን ድረስ ተግባራዊ እንደምታደርጉት፣ ምን አሁን ካላችሁበት ሁኔታ ጋር ምን ያህል እንደተጋጠመና ምን ያህል እንደተለያየ በራሳችሁ እንድታስተነትኑ ያስፈልጋል። በስድስተኛ ደረጃ በህይወታችሁ ላይ ይህንን ሐዲስ እንድታመጡትና በህይወታችሁ ሙሉ ተግባራዊ እንድታደርጉት ከእናንተ የሚጠበቅ ይሆናል። እነዚህን ስድስት ዓላማዎች ይዘን ትምህርታችንን እንጀምራለን። እንደተለመደው በትምህርታችን ላይ እነዚህን ስድስት ዓላማዎች ከመያዝ በተጨማሪ በዚህ በሐዲሱ ላይ የተጠቀምናቸውን አንዳንድ ቃላቶች ማለት ነው ከሐዲሱ አንጻር ትርጓሜ የምንሰጥበትም ቦታ ይኖረናል ኢንሻአላህ። አላሁ ዐዘ ወጀል እንዲያግዘን እየለመንኩኝ ፕሮግራማችንን እንጀምራለን። አህሚየቱል ሐዲስ፣ የዚህ ሐዲስ አስፈላጊነት ምን ያህል ነው? በእርግጥ ይህ ሐዲስ ከያዘው ጥቅም አንጻር ማለት ነው በልባችን ሐፍዘን በህይወታችን ላይ ልንተገብረው የሚገባ ትልቅ ሐዲስ ነው። ሊአኑ የያዘው ነገር በውስጡ የያዛቸው ጥቅሞች ወይም ትምህርቶች እጅግ በጣም ለህይወታችን አስፈላጊ የሆኑ ስለሆነ ማለት ነው። ተውትና በዚህ ሸርዓዊ በሆነ ሐያታችን አይደለም፣ በሌሎች ግንኙነታችን ላይ እንኳን ለእውቀት ሳይሆን በሌሎች ግንኙነቶቻችን ላይ በአጠቃላይ ስንሸጥ፣ ስንነግድ፣ ስንሰራ፣ ስንማር፣ ስንኖር በአጠቃላይ ይህ ነገር ከውስጣችን ሊጠፋ አይገባም። ምክንያቱም እዚህ ሐዲስ ላይ የተጠቀሱት ነገራቶች እጅግ በጣም አስፈላጊ ስለሆኑ ማለት ነው። አንድ ሰው ልጅ ህይወቱን የሚያበላሽበትን ነገር ማወቁ የግድ ነው። ህይወቱን የሚጠቅመውን ነገር ማወቁም የግድ ነው። ከዛ በተጨማሪ እንደ ግለሰብ ብቻ ሳይሆን እንደ ማህበረሰብ ደግሞ ማህበረሰብን ያጠፋል የተባሉ ምክንያቶችን ማወቁ ደግሞ የግድ ነው። ምክንያቱም እኛ ነንና የማህበረሰቡ አካላት እኛ አንድ ሁለት ሶስት ተብለን ነው ተቆጥረን ማህበረሰብ የሚባል ነገር የተገኘው ያ ኢኽዋን ወላ አኸዋት። طيب፣ ስለዚህ ሐዲስ ቀዋኢድ الإسلام المهمة የያዘ ነው። የእስልምናን ትልቅ ህግጋት የያዘ ነው። በሉ እንዲያውም ነቢያችን ሰለላሁ ዐለይሂ ወሰለም በተሰጣቸው ታላቅ ሙዕጂዛ ይሄ ጀዋሚዕ አልከሊም የምንለው ማለት ነው፣ ነገራቶችን በአጭር ቋንቋ ጠቅልሎ የመናገር ብቃት ነቢያችን ሰለላሁ ዐለይሂ ወሰለም ሁሉም አህካም የተባለ በሙሉ ህግጋት የተባለ በሙሉ በዚህ ስር እንዲያልፍን ያደረጉት ነቢያችን ሰለላሁ ዐለይሂ ወሰለም። ምክንያቱም ማ ነሃይቱኩም አንሁ ፈጅተኒቡህ፣ የከለከልኳችሁን ነገር በሙሉ ራቁ፣ ወማ አመርቱኩም ቢሂ ፈእቱ ሚንሁ፣ ያዘዝኳችሁን ነገር ደግሞ በሙሉ ፈጽሙ ማለት ክልከላና ትእዛዝ ነው ያለው ማለት ነው እስልምና ውስጥ። ሐላልና ሐራም ያለው ማለት ነው እስልምና ውስጥ። ስለዚህ ሐላልና ሐራም ብለን ስንጠቅሳቸው የነበሩ ነገሮች በሙሉ በዚህ ሐዲስ ስር የሚያልፉ ናቸው ማለት ነው። ስለዚህ ይህ ሐዲስ ቀዋኢድ الدين وأركان الإسلام፣ أركان الإسلام ምንድነው? ትእዛዝ ነው አይደለም እንዴ? ሸሃደተይን ትእዛዝ ናቸው እኮ ፈጽሙት ናቸው። በውስጣቸው ምን ግን ክልከላም አለባቸው። ሰላት ምንድነው? ትእዛዝ ነው። ጾም ምንድነው? ትእዛዝ ነው አይደለም እንዴ? ሐጅ ምንድነው? ትእዛዝ ነው። ዘካ ምንድነው? ትእዛዝ ነው። ናም እነዚህ ሁሉ ነገራቶች በአንድ ላይ ይመጣሉ በትእዛዝነት። ክልከላዎች ደግሞ እስልምና ውስጥ አሉ ማለት ነው። መጠጥ መጠጣት ክልከላ ነው። ዚና ክልከላ ነው። ግልጽ ነው። ዚና ክልከላ ነው። ማጭበርበር ክልከላ ነው። ቁማር ክልከላ ነው። እነዚህ ሁሉ ክልከላ ውስጥ ይገባሉ። ስለዚህ አንድ ሰው أركان الإسلام ላይ ያሉ ነገሮችን ፈጽሜያለሁ ብሎ ክልከላዎቹን መንካት አይችልም። ክልከላዎቹን መዳፈር አይችልም። እስልምና ብሎ ማለት ሐላል مع الحرام ነው። ትእዛዝ የተፈቀደ እንዳለ ሁሉ የተከለከለም አለ ማለት ነው። ይህንን የሚያሳይ ትልቅ ሐዲስ ነው ይህ ሐዲስና ሁላችንም ልንይዘው ልንጠብቀው በልቦናችን ውስጥ ልናኖረውና ልንተገብረው ይገባል ማለታችን ነው። በጣም ጥሩ። ይህ ሐዲስ የወረደበት የራሱ የሆነ ምክንያት አለው። ይህ ሐዲስ የወረደበትን ምክንያት ኢማም ሙስሊም في صحيحه ታላቁ ዓሊም ሙስሊም በሰሂሓቸው ሐዲስን በሰበሰቡበት መዝገባቸው ማለት ነው እንዲህ በማለት ያወጉታል። عن أبي هريرة رضي الله عنه قال፣ አባ ሁረይራ ነው አሁንም የዚህን ሐዲስ የወረደበትን ምክንያት የሚያወሩልን። خطبنا رسول الله صلى الله عليه وسلم፣ ነቢያችን صلى الله عليه وسلم አንድ ወቅት ላይ ንግግር አደረጉልን ይላሉ። فقال أيها الناس፣ እናንተ ሰዎች ሆይ በማለት ተናገሩ። قد فرض الله عليكم الحج فحجوا፣ አላሁ ዐዘ ወጀል በእናንተ ላይ ሐጅ ማድረግን ግዴታ አድርጓልና ሐጅ አድርጉ አሉ። የዚህን ጊዜ ላይ አንድ ሰው ተነሳ አሉ። أكل عام يا رسول الله፣ ሁሉንም አመት ነው እንዴ የምናደርገው? አይ በየአመቱ ነው እንዴ የምናደርገው በማለት ነቢያችን ሰለላሁ ዐለይሂ ወሰለም ጠየቀ። ነቢዩ ሰለላሁ ዐለይሂ ወሰለም ፈሰከተ፣ ዝም አሉት፣ አልመለሱለትም። ሐታ ቃለሃ ተላሰን፣ ሶስት ጊዜ እስከሚላት ማለት ነው። እየደጋገመ ጠየቀ። ተመልከቱ የጥያቄውን ብዛት።
አንዴ ሲናገር ዝም ብለውታል ነቢያችን ሰለላሁ ዐለይሂ ወሰለም። ሁለተኛ ደገማት፣ ዝም አሉት። ሶስተኛም ደገማት፣ ዝም አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ወዲያው ግን ነብይ አስከተሉና እንዲህ አሉ። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ በእርሳቸው ላይ የአላህ ሰላትና ሰላም ይውረድና እንዲህ አሉ፣ ለው ቁልቱ ነዓም፣ አዎን ብዬ ብመልስልህ ኖሮ ለወጀበት፣ ግዴታ በሆነችባችሁ ነበር አሉ። ወለም አስተጣዕቱም፣ ከዛ ደግሞ አትችሉም፣ በየዓመቱ ማድረግ አትችሉም። አዎ በየዓመቱ ነው እንዴ ስትለኝ አዎ ብልህ ኖሮ ምን ይሆን ነበር? ግዴታ ይሆን ነበረ። ግዴታ መሆን አልፎ ደግሞ እናንተ ደግሞ በየዓመቱ መፈጸም አትችሉም፣ አቅም አይደርስላችሁም ነበረ። አስቡት፣ ከኢትዮጵያ አንድ ሰው በየዓመቱ ሐጅ ማድረግ ግዴታ ቢሆንበት የሚቻል ነገር ነው? በፍጹም የሚቻል አይደለም። ወለም አስተጣዕቱም አሉ፣ አትችሉም ነበር ይሄንን ነገር መፈጸም አሉ። ثم قال፣ ከዛ ወዲያው አስከተሉና ማስጠንቀቂያን አስከተሉ። ዘሩኒ ማ ተረክቱኩም፣ የተውኩላችሁን ነገር ዝም በሉኝ፣ አትኮትኩቱኝ፣ አትጎትጉቱኝ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንዲህ ነው እንዴ እንዲያ ነው እንዴ ብላችሁ አትጎትጉቱኝ፣ አትጠይቁኝ። ዘሩኒ ማ ተረክቱኩም፣ የተውኳችሁ ነገር ብዙ ነው፣ ተውኝ አሉ። ፈኢነማ ሃለክ፣ ያኮ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ሃለከ መን ካነ ቀብለኩም፣ ከእናንተ በስተፊት የነበሩትን ያጠፋቸው እኮ አሉ፣ ቢከስረቲ ሱአሊሂም፣ ጥያቄ በማብዛታቸው ነው። ወእኽቲላፊሂም ዐላ አንቢያኢሂም፣ ነቢያቶቻቸውን ደግሞ በመኻለፋቸው በመቃረናቸው ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ፈኢዛ አመርቱኩም ቢሸይኢን፣ አንድ ነገር እኮ ያዘዝኳችሁ ጊዜና ፈእቱ ሚንሁ፣ በሱ ኑ፣ በሱ ኑ ማለት ፈጽሙት ማለት ነው። መስተጣዕቱም የቻላችሁትን ያህል ፈጽሙት። ወኢዛ ነሃይቱኩም ዐን ሸይኢን፣ ከአንድ ነገር ደግሞ የከለከልኳችሁ እንደሆነ አሉ ፈድዑሁ፣ ተውት፣ ራቁት አሉ ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰልም ተስሊመን ከሲራ ማለት ነው። እንግዲህ በዚህ ሐዲስ ላይ ይህ ሐዲስ የወረደበትን ምክንያት እንደምትመለከቱት አንድ ሰሐቢ፣ በሌላ ዘገባ ላይ ይህ ሰሐቢ ማን ነበር ተብሏል? ወአቅራ ብን ሐቢስ የሚባል ሰው ነበረ ተብሏል። አልአቅራ ኢብን ሐቢስ፣ አቅራ ኢብን ሐቢስ ነበር የሚባለው ይህ ሰሐቢ አልአቅራ ኢብን ሐቢስ ነበረና ይህ ሰሐቢ ረዲየላሁ ዐንሁ ነበር የጠየቃቸው። አንድ ሰው ደጋግሞ ጥያቄን ሲያበዛ ወይም ጥያቄዎች ማብዛቱ እጅግ በጣም አስፈላጊ እንዳልሆነ በኋላ ላይ የምንመለከተው ቢሆንም ይህ ሐዲስ የተነገረበት ምክንያት ግን ይህ ሰውዬ ነቢያችንን ሰለላሁ ዐለይሂ ወሰለም በእያንዳንዱ ዓመት ሐጅ እንድናደርግ ነው እንዴ ሲላቸው ደጋግሞ በመጠየቁ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ለዚህ ሰውዬ መልስ መመለስ አስፈላጊ ሆኖ ቢገኝ ኖሮ በመጀመሪያው መመለሱለት ነበር። ሁለተኛ፣ ሶስተኛ ደጋግሞ ሲጠይቅ ግን ይህ ሰው ነቢያችንን ሰለላሁ ዐለይሂ ወሰለም አዎ ሊያስብል እየጎተጎተ ነው ያለው። አዎ ቢሉት ደግሞ ማንም መፈጸም አይችልም ነበር። በየዓመቱ ማን ሐጅ ያደርጋል? አቅሙ ኖሮት እንኳን ቢሆን፣ አካላዊ ብቃቱ እንኳን ኖሮት ቢሆን፣ ቤተሰቡን የሚያስችል አቅም፣ ቤተሰቡን የሚያደራጅበት አቅም ተርፎ ያለፈ ገንዘብ እንኳን ቢኖረው አንድ ሰው በየዓመቱ ሐጅ ማድረግ ይችላልን? በፍጹም አይችልም። ያ እኽዋን፣ ይህ በሰዎች ላይ መሸቃን ከባድን ነገር ለማንሳት ነቢያችን ሰለላሁ ዐለይሂ ወሰለም የተዋቸው ብዙ ነገሮች አሉ። አላሁ ዐዘ ወጀል የተዋቸው በጣም ብዙ ነገሮች አሉ። የዚህ አርበዒን ነወዊያ መጨረሻ ላይ የምናገኘውም ሐዲስ ተመሳሳይ ትርጉም ይሰጠናል። ወደፊት ስንደርስ አላህ ከፈቀደልን የምንመለከተው ይሆናል። አላ ኩሊ ሃል ግን ሀዛ ከስረቱ መሳኢልህም ጥያቄ ማብዛቶቻቸው ነው። ከዛ በተጨማሪ ወእኽቲላፊህም አላ አንቢያኢህም፣ ከዛ በኋላ እኮ ደግሞ አዎ ቢሉት እኮ እንዴት ይቻላል፣ ይህ እኮ ከአቅም በላይ ነው ብሎም ጥያቄ ሊያስከትልም ነበር ይሄ ሰው። አያችሁ፣ ወእኽቲላፊህም አላ አንቢያኢህም ነቢያቶቻቸው ዘንድ ላይ ኺላፍ መቃረን ማምጣታቸውን ማለት ነው። የኢኽዋን ከዚህ የምንመለከተው ነገር በአጭሩ ምንድነው? የሐዲስ የወረደበት ምክንያት የጥያቄ ማብዛትና ከስረቱ መሳኢልህም ወእኽቲላፊህም አላ አንቢያኢህም ነቢያቶቻቸውን መቃረናቸው ነው። ይህን ሰው ደግሞ አልአቅራ ኢብን ሐቢስ ይባል ነበር ይለናል። በዚህ ሐዲስ ላይ የተመለከትናቸው አንዳንድ ቃላቶች ቀድሞ ከምናውቃቸው ቃላቶች እዚህ ሐዲስ ላይ የተጠቀሙባቸው መንገድ የተለየ ነውና አንዳንድ ቃላቶቹን ለብቻ እያወጣን ትርጉም ለመስጠት እንሞክር ኢንሻአላህ። ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ቦታ ላይ ማ ነሃይቱኩም ብለዋል። ነሃይቱኩም አንሁ ብለዋል። ምን ማለት ነው ካላችኝ ጠለብቱ ሚንኩም الكف عن فعله ማለት ነው። ያንን ነገር ከመፈጸም እንድተው ያቀብኳችሁ ማለት ነው። ተው ያልኳችሁ ያቀብኳችሁ ማለት ነው። ግልጽ ነው። አነሂ ማለት ነሃይቱኩም ከሚለው ላይ አነሂ ማለት هي المنع ክልከላ ማለት ነው። የከለከልኳችሁ የሆነ ነገር ማለት ነው። ወጅተኒቡሁ ራቁት ሲባል ደግሞ አይ እትሩኩሁ ማለት ነው። ተውት ማለት ነው። እትሩኩሁ ተውት፣ አትንኩት፣ አትድረሱበት ማለት ነው።
ክልከላው ነገርን አትፈጽሙት አይደለም፣ ተውት ነው። اتركوه አትድረሱበት። ወደዛ ክልከላው የተደረገው ነገር የሚያዳርሱ መንገዶችን በሙሉ ምራቁ ማለት ነው። ፈእቱ ሚንሁ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ፈእቱ ማለት ኑበት ማለት ምን ማለት ነው? افعلوا ማለት ነው። ፈጽሙት ማለት ነው። ስሩት። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲሱ ላይ እንደምትመለከቱት ወማ አመርቱኩም ያዘዝኳቸውን ነገር ብሂ በርሱ ፈእቱ ሚንሁ ብለዋል። በርሱ ኑ ብለዋል። ኑ ማለት ነው افعلوا ማለት ፈጽሙት ማለት ነው። ما استطعتم የሚል ቃልም ታገኛላችሁ። ما استطعتم ማለት ما قدرتم عليه وتيسر لكم فعله دون كبير مشقة። ما قدرتم የቻላችሁትን ያህል አቅማችሁ፣ ገንዘባችሁ። ለምሳሌ ዘካ በገንዘብም በአቅም የሚፈጸም ነው። እዚህ ገንዘብ የሌለው ሰው አይችልም ማለት ነው። ስለዚህ የቻለውን ያህል ነው አላህን የሚገዛው። ፈተቁላህ መስተጣዕቱም እንዳለው አላህን የቻላችሁትን ያህል ተጠንቀቁት፣ ፍሩት እንዳለው ማለት ነው። አላሁ ዐዘ ወጀል መስተጣዕቱም አይ ማ ቀደርቱም ዐለይሂ በእርሱ ላይ የቻላችሁትን ያህል፣ ወተየሰረ ለኩም ፊዕሉሁ እሱም ስራውን መፈጸም ደግሞ የገራላችሁን ያክል፣ ዱነ ከቢር መሸቀቲን ከባድ ችግር በማያስከትል መልኩ እናንተ ላይ ከባድ አደጋ ችግር ያስከትላል ከሆነ መተው ትችላላችሁ ማለታቸው ነው ነቢያችን ሰለላሁ ዐለይሂ ወሰለም። ከዛ በመቀጠል አህለከ የሚል ቃል ታገኛላችሁ። አህለከ ማለት ሳራ ሰበቡል ሀላኪ ማለት ነው። የመጥፊያ ምክንያት ሆነባቸው። አህለከ ፈኢነማ አህለከ አለዚነ እነዛ ከእናንተ በስተፊት የነበሩትን የመጥፊያ ምክንያት የሆናቸው። ከስረቱ መሳኢልህም ማለት አይ አስኢለቱሁም الكثيرة ማለት ነው። ብዙ ጥያቄዎቻቸው ማለት ነው። ጥያቄ ማብዛታቸው ስንል ብዙ ጥያቄዎቻቸው ማለት ነው። ላ ሲየማ ፊማ ላ ሐጀተ ኢለይሂ ወላ ደሩራ አስፈላጊ ያልሆነ ጉዳይ ያልሆነ ለህይወታቸው፣ ለዲናቸው፣ ለዱንያቸው፣ ለሀያታቸው የማይጠቅማቸውን የሆነ ጥያቄ ማብዛታቸው ነው። ወይንም ደግሞ በሌላ ሁኔታ እነሱ ቢያነሱ ያ ጥያቄ ህይወታቸው ላይ ታላቅ መሸቃ ችግርን ያመጣል ተብሎ የሚሰጋላቸው የሆነን ማለት ነው። ያ አኸዋት طيب፣ ስለዚህ እነዚህን ቃላቶች እንዳትረሷቸው። المعنى العام ጠቅላይ ትርጉሙ የሐዲሱ ምንድነው ደግሞ የሚለውን እስቲ እንመልከት። ነቢያችን ምክንያቱም ይህን ጠቅላይ ትርጉም ስንመለከት በህይወታችን ትልቅ ፋይዳ ያለውን ነገር ስለምንይዝ ማለት ነው። يا إخوان ብዙ ጊዜ ሰዎች የምንዘናጋበትን ነገር እዚህ ሐዲስ ላይ በትንታኔ ለማምጣት ሞክራለሁ ኢንሻአላህ። المعنى العام ጠቅላይ ትርጉሙ ምንድነው ካላችሁኝ ما نهيتكم عنه فاجتنبوه ነው። የዚህ ሐዲስ ዋና ነጥብ የከለከልኳቸውን ነገር ተውት ነው፣ ራቁት ነው። لقد ورد النهي في كتاب الله تعالى وسنة رسول الله صلى الله عليه وسلم لمعاني العدة. በአላሁ ዐዘ ወጀል መጽሐፍ ላይና በነቢያችን ሰለላሁ ዐለይሂ ወሰለም ሱና ላይ ክልከላዎች በብዙ ሁኔታዎች ላይ መጥተው እናገኛለን። አላሁ ዐዘ ወጀል ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ إنما الخمر والميسير والأزلام والأنصاب رجس من عمل الشيطان فاجتنبوه። እናንተ ያመናችሁ ሰዎች ሆይ መጠጥ፣ ቁማር፣ አንሳብ ምንድነው ይሄ ቢስሚላህ الرحمن الرحيم ይሄ ምንድነው ድግምት ምናምን የምንላቸው ነገሮች በአጠቃላይ ክልከላ ናቸው፣ ራቋቸው። ፈጅተኒቡ اجتناب መጥቷል። አላሁ ዐዘ ወጀል ነቢያችን ሰለላሁ ዐለይሂ ወሰለም አንድን ነገር ሲከለክሉ ክልከላዎቻቸው ትርጉሞች ሁለት ትርጉሞችን ያዝናሉ። ኢማ ክልከላው ለምን ሊሆን ይችላል? አንደኛው ክልከላ ለክልከላው ለሐራምነት የሆነ ክልከላ ሊሆን ይችላል፣ ለተህሪም ሊሆን ይችላል። አንድ ነገር አትፈጽሙ ሲባል ከፈጸማችሁት ወንጀል ይሆንባችኋል፣ ትቀጡበታላችሁ ሊሆን ይችላል። ምን እንለዋለን? ይሄንን ነህዩ ተህሪም እንለዋለን። አንዳንድ ክልከላዎች ለምን ሊሆኑ ይችላሉ? يا إخوان والأخوات አንዳንድ ክልከላዎች ለተህሪም ሊሆኑ ይችላሉ። ላ ጉዳዩ ከተፈጸመ ሐራም ይሆናል፣ ወንጀል ይሆናል፣ ሰውየው ይቀጣበታል ሊሆን ይችላል። ሁለተኛው የተህሪም አይነት ሁለተኛው የነህይ አይነት የክልከላ አይነት ነህዩል ከራሃቲ ይባላል። የተጠላ የሆነ ክልከላ እንለዋለን። ለመጠላት የሆነ ክልከላ። የመጀመሪያው ለሐራም የሆነ ክልከላ ማለት ነው፣ ለቅጣት የሆነ ክልከላ። ሁለተኛው ለመጠላት የሆነ ክልከላ። ግልጽ ነው። ለመጠላት የሆነ ክልከላ ማለት ምንድነው? ጉዳይን ቢፈጽመው ይጠላል የምንላቸው ማለት ነው። ይህ ጉዳይ ባትፈጽመው ይሻላል የምንለው ነገር ግን እንደ ሐራም አይደለም። ከሐራም ደረጃው ዝቅ ያለ ነው። በነገራችን ላይ በእስልምና ሐላልና ሐራም ብለን የተፈቀደና የተከለከለ ብለን እንደከፈልነው ሁላ የተፈቀደውና የተከለከለውም እንደዚህ የራሳቸው ቅርንጫፎች አሏቸው።
ስለዚህ ፉቃሃው الإسلام የእስልምና የፍቅህ አዋቂዎች በእስልምና እያንዳንዱ ነገራቶች ከአምስት ምድብ ውስጥ ይገባሉ ይላሉ። ከአምስት ምድብ ውስጥ የመጀመሪያው ምድብ ዋጅብ ነው፣ ግዴታ የሆነ ነው። ግዴታ የሆነ ምድብ የሚባል አለ። ሁለተኛው ምድብ ሙስተሐብ የሚባል አለ። ሱና ብለን የምንላቸው የተወደዱ መፈጸማቸው የተወደዱ። የመጀመሪያው መፈጸማቸው ግዴታ የሆኑ ዋጅብ፣ ሁለተኛው ሙስተሐብ መፈጸማቸው የተወደዱ የሆኑ፣ ሶስተኛ ሙባህ መፈጸማቸው የተፈቀደ የሆነ መፈጸማቸው የተፈቀደ የሆነ፣ አራተኛ ሐራም ክልከላ መፈጸማቸው ወንጀል የሆነና የሚያስቀጡ፣ አምስተኛ ከራሃ መፈጸማቸው የተጠላ የሆነና ነገር ግን በግለሰብ በነጠላ ወንጀል የማያስቀጡ የሆኑ። ከራሃ የሆኑ ነገሮች ግን ምን ይሆናሉ? ከራሃ የሆኑ ነገሮች ሲደራረቡ ግን ከማ ጃአ እንደመጣው ከአብዛኛው ዑለማዎች እንደተገኘው ከማ ጃአ ፊ ከሲር ሚን العلماء አብዛኞቹ ዑለማዎች እንደሚሉት ከራሃዎች ሲበዙ ግን ወንጀል ይሆናሉ። የተጠሉ ነገሮች ሲበዙ ወንጀል ይሆናሉ ማለት ነው። ግልጽ ነው ያ ኢኽዋን ወላ አኸዋት። በጣም ጥሩ። ከነዚህ ከአምስት ምድቦች ነፃ አይወጣም ማለት ነው ማንኛውም ጉዳይ። በጣም ጥሩ። ስለዚህ ክልከላ የምንለው ነገር ሐራም የምንላቸው ነገሮች ወይም ነህይ የምንለው ነገር ለሁለት ይከፈላሉ። ነህዩ ተህሪም ክልከላ የሆነ ነገር አለ ብንፈጽመው ወንጀል የሚሆን፣ ወነህዩ አልከራሃቲ የተጠላ ደግሞ ይሆናል። ተከልክሎ ግን የተጠላው ምንድነው የተከለከለው ግን ለመጠላት ነው ማለት ነው። ምሳሌ እሰጣለሁ። ይሄ ነገር እንዴት ነው ካላችሁ ምሳሌው ምንድነው? ነህዩ ተህሪም የተከለከለ ክልከላ ውስጥ የገቡ ወይም ክልከላነታቸው ለወንጀል የሆኑ ለምሳሌ እንደ ዚና አይነት ዚና ተከልክሏል። ግልጽ ነው አይደለም? ዚና አላሁ ዐዘ ወጀል ምን ብሎበታል? እናንተ ሰዎች ሆይ ላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሰአ ሰቢለን ብሏል። ዚናን አትቅረቡ ብሏል። ዚና ምንድነው ማለት ነው? ክልከላነቱ ለወንጀል ነው። ሰውየው ወደ ዚና ቢቀርብ የሚያዝለት ይጠላል ሳይሆን ወንጀል ነው ማለት ነው። ወደ ዚና የሚያዳርሱ መንገዶች በሙሉ ወንጀል ናቸው ማለት ነው። ያ ኢኽዋን በጣም ጥሩ። ሽርብ الخمر ኸምርን መጠጣት አስካሪ የሆነን ነገር መጠጣትም እንደዛ ሐራም ነው። ቁማር ሐራም ነው። ድግምት ሐራም ነው። እነዚህ ሁሉ ነገራቶች ምንድናቸው? ክልከላነታቸው ለወንጀል የሚያበቃ ነው ወይም ወንጀል ናቸው። እነዛን መንካት አላሁ ዐዘ ወጀል ዘንድ ያስቀጣሉ ማለት ነው። ግልጽ ነው። ስለዚህ እነዚህ አይነት ክልከላዎች ላይ ነህዩ ተህሪም ላይ በፍጹም መንካት አይቻልም። ደፍዓተን ዋሂዳ መራቅ ነው። በቃ አንዴ ጥቅልል ብሎ ከነሱ መራቅ ነው የሚያስፈልገው ማለት ነው። እነሱን መንካት አይቻልም። ስለዚህ ከነህዩ ተህሪም ከተከለከሉ ነገሮች ለወንጀልነት ከተከለከሉ ነገሮች ፍጹም መራቅ ነው የሚያስፈልገው። አስገዳጅ የሆኑ ሸሪዓው ያስቀመጣቸው አስገዳጅ የሆኑ ምክንያቶች እስካልተገኙ ድረስ። ለምሳሌ አንድ ሰው ሊሞት ደርሶ የሚጠጣው አጥቶ ከጥም ምክንያት ከጥም መብዛት ማለት ነው ሊሞት ከደረሰ ኸምር ሊጠጣ ይችላል። ኸምር ብቻ ከሆነ እጁ ላይ ያለው አስካሪ መጠጥ ብቻ ከሆነ ሊጠጣ ይችላል። ምን ለማድረግ? ጥሙን ብቻ ለመቁረጥ። ግልጽ ነው አይደለም? ያቺ ከሞት እንድታድነው ለማድረግ ብቻ መጠቀም ይችላል። ነገር ግን ሰውየው በዛው ጣመችን ብሎ ከቀጠለ ወንጀል ነው የሚሆነው። ተግባብተናል? በጣም ጥሩ። እዚህ አስገዳጅ የሆኑ ምክንያት እስካልደረሱ ድረስ አንድን ሐራም መንካት በፍጹም አይቻልም። በፍጹም አይቻልም። طيب እነዚህ የራሱ አስገዳጅ የሆኑ ምክንያቶች ራሱ ምንላቸው ሸሪዓው ያስቀመጣቸውና በግልጽ ሁኔታ ዑለማዎች የተስማሙባቸው መሆን ይጠበቅባቸዋል። ነህዩል ከራሃቲ የተጠላ የሆነ ደግሞ ክልከላ አለ። እነዚህ ለምሳሌ ምንድን ናቸው ካላችሁ አክሉል በሰል ለምሳሌ ሽንኩርት ወይንም አው ሰውም ነይ ማለት ነው ነጭ ሽንኩርት፣ እነዚህም በልቶ መስጂድ መምጣት። ለምሳሌ አንድ ሰው ሰላተል ጀማዓ ተህዲር ማድረግ ፈልጓል። ሰላተል ጀማዓ መምጣት ፈልጓል። ወይም ጀማዓ ስብሰባ ላይ መገኘት ፈልጓል። ይሄ ሰውዬ ነጭ ሽንኩርት ወይም ሽንኩርት በልቶ እንዲገኝ የተጠላ ነው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም የተጠላ አድርገውታል ማለት ነው። ሰውዬ ይሄን ነገር ደጋግሞ ከፈጸመውስ ሐራም ይሆናል። ከማ ጃአ ፊ ከሲር من العلماء አብዛኞቹ ዓሊሞች እንደሚያስቀምጡት ከራሃ ሲደራረብ ሐራም ይደርሳል። ስለዚህ አንድ ሰው ለምሳሌ ሽንኩርት ነጭ ሽንኩርት በልቶ መስጂድ እንደሚገባው አይነት ማለት ነው። ይህ የተጠላ ነገር ነው ማለት ነው። ሰዎቹን ደግሞ አዛ ካደረገ ደግሞ በሱ ምክንያት አዛ ከሆኑ ደግሞ ወንጀል ይሆንበታል ማለት ነው። ያኽዋን እንደዚህ አይነት ክልከላዎችን መጠቀም ይፈቀዳል። ግልጽ ነው አይደለም? መጠቀም ይፈቀዳል። ደሩራም ቢሆን አስገዳጅ ምክንያትም ቢኖርም ባይኖርም ነገር ግን አንዳንድ ቦታዎች ላይ ደግሞ መከልከሉ ይበጃል። መከልከሉ ይበጃል ማለት ነው። እስከቻለው ድረስ መከልከሉ ይበጃል። ለምሳሌ ነጭ ሽንኩርት በርቶ ጀማዓ የሚመጣ ሰው ከሆነ አለመብላቱ የተሻለ ነው ማለት ነው። ግልጽ ነው። አለመብላቱ የተሻለ ነው ማለት ነው። ነገር ግን ነጭ ሽንኩርት ለሌላ ነገር መጠቀም ለምግባችን፣ ለወጣችን፣ ለምናምናችን እንጠቀመዋለን ማለት ነው። መጠቀሙ ክልከላ ያልሆነ ነገር ግን በአንዳንድ ቦታዎች ላይ የተጠላ የሆነ አለ። በእንደዚህ አይነት ወቅቶች ላይ የተሻለው መራቁ ነው ማለት ነው። طيب በዚህ ሐዲስ ላይ የምንመለከተው ነቢያችን ሰለላሁ ዐለይሂ ወሰለም በጣም ትኩረት የሰጡት ነገር ሐራም ከሆኑ ነገሮች መከልከልን ነው። ምክንያቱም ሐራም የሆኑ ነገሮች አላሁ ዐዘ ወጀል ቀድሞውኑም ሐራም ሲያደርጋቸው በማህበረሰብ ላይ ብክለትን፣ ብልሽትን ያመጣሉ ተብሎ የታወቀ ስለሆነ ነው እሱ ዘንድ። በማህበረሰብ ላይ እኛ ሂክማውን አወቅነው አላወቅነው፣ እኛ ጥበቡ መጣልን አልመጣልንም፣ ለዚህ ሊሆን ይችላል ብለን አወቅንም አላወቅንም፣ አላሁ ዐዘ ወጀል አንድን ነገር ክልከላ ካደረገ መራቅ ነው። አንድን ነገር ፈጽሙት ካለ መፈጸም ነው። እኛ ለዚህ ነው የተባለው ብለን የሆኑ ጥበባዊ ምክንያቶችን ልናስቀምጥ እንችል ይሆናል እንጂ ለምሳሌ አንድ ሰው የአሳማ ስጋ መብላት ሐራም እንደሆነ አላሁ ዐዘ ወጀል ቁርአን ላይ አስቀምጦታል። አንድ ሰው የአሳማ ስጋ መብላት ሐራም የተደረገው እኮ እነዚህ እነዚህ በሽታዎችን ስለሚያመጣ ነው። አሁን ግን እነዛ በሽታዎችን እንዳያመጣ የአሳማ ስጋ ላይ vaccine ወይንም ምንድነው ክትባት ተጠቅመንበት የአሳማ ስጋውን ንጹህ አድርገነዋል መብላት ይፈቀዳል ቢል ይህ ውሸት ነው። ከዚህ ሰውዬ መራቅም ያስፈልጋል ማለት ነው። ለምን? ምክንያቱም አላሁ ዐዘ ወጀል ጥበቦችን የሚገልጸው በእኛ አእምሮ ልክ ነው። ለዚህ ጥበብ መጣ እንላለን እንጂ አላሁ ዐዘ ወጀል ለዚህ ጥበብ ነው ያደረገውና ይሄ ጥበብ ስለጠፋበት ወይንም ህመም ማስገኘቱ ስላልተገኘ ማለት ነው። የአሳማ ስጋ ህመም ማምጣቱ በሕክምና ስላልተረጋገጠ ብለን የአሳማ ስጋ መብላት አንችልም። አላህ ሐራም ካደረገው አንድ ነገር ሐራም ነው። እኛ ምክንያቱን አወቅነው አላወቅነው፣ በእኛ ዘንድ ጥበቡ ተገለጸ አልተገለጸም። አሁን ዘመን ላይ ትሰማላችሁ እንደዚህ አይነት ነገራቶችን። አላህ ሐራም ያደረገውን ነገር ለመዳፈር አላህ እኮ ለዚህ ነበር ያደረገው፣ አላህ እኮ ሂጃብን ያመጣው ሴቲቷ እንድትሰተርበት ነው። አሁን ግን ሴቶች በመንገድ ላይ ስንሄድ ሂጃብ ለብሰንም ቢሆን ባይሆንም ወንዶች እኛን ከመጎንተል እኛን እንዲህ ያደረጋችሁ እንዲህ ያላደረጋችሁ ከማለት እኮ አልታቀቡም። ስለዚህ ሂጃብን ብንተው ይሻላል። እንደዚህ አይነት ፍልስፍናዎች ናቸው፣ ከእስልምና የወጣ ፍልስፍና ነው። አላሁ ዐዘ ወጀል እነዚህ አይነት ነገሮች አድርጉ አታድርጉ ብሎ ሲያመጣቸው መጀመሪያ የሚያዘው የሱ ትዕዛዝ መሆኑ ነው። የሱን ትዕዛዝ በእኛ ጥበብ፣ በእኛ ፍልስፍና፣ በእኛ አቅል፣ በእኛ አእምሮ አስተሳሰብ ልናፈርሰው በፍጹም አንችልም። ምክንያቱም የአእምሯችን ከሲር ነውና ማለት ነው። طيب ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ ክልከላ የተከለከሉ ነገሮችን መራቅን በጣም ትልቅ ቦታ የሰጡት በዚህ ምክንያት ነው ማለት ነው። ኢኽዋን፣ አላሁ ዐዘ ወጀል ሁል ጊዜ መንገዳችንን ዝግ ያደርግብናል። ወደ ሐራም የሚያዳርሱ መንገዶችን በሙሉ ዝግ ያደርግብናል። እንዲሁም በሉ አንዳንድ ቦታዎች ላይ ከትዕዛዛት ይልቅ ይህንን ፈጽሙ ይህንን አድርጉ ከማለት ይልቅ አላህ ይህንን ተከልከሉ ይህንን አትስሩ የሚለው የበዛ ሆኖ እናገኘዋለን። ለምን ይመስላችኋል? ምክንያቱም እነዚህ ሐራም ነገሮች ላይ መውደቅ መልካም ነገሮችን ከመስራት ያቅበናልና ነው ማለት ነው። ግልጽ ነው። አንዳንድ ሰዎች ብዙ መልካም ስራ ላይ ሲሰማሩ ልትመለከቷቸው ትችላላችሁ። ነገር ግን በዛው ልክ ሐራምም ይነካሉ። ለእነዚህ ሰዎች መልካም የሌላቸው ሐቂቃ ነው የምላችሁ። አላሁ ዐዘ ወጀል ዘንድ የተሻለው ነገር በሉ ሙሉ በሙሉ ሐራም የሆኑ ነገሮችን መራቅ ነው። ወሊዳ ለም ዩዐዘር አሐደን ቢርቲካብ ሸይእ ሚነል ሙሐረማት። እዚህ አንድ ሰው ሐራም የሆነ ነገር ሲነካ ዑዝር አይሰጠውም። ሐራም ከፈጸመ አላህ ዘንድ ዑዝር የለውም። በግልጽ ተገዶ አስገዳጅ የሆነ ምክንያት እስካልመጣበት ድረስ ማለት ነው። አንድ ሰው ሐራም የሆነ ነገር ቢሰራ ምንድነው ቢፈጽመው አላሁ ዐዘ ወጀል ዘንድ ዑዝር አይገኝለትም። ነገር ግን አላህ ሊተውን ይችላል። ካዘዙን ነገሮች የቻልነውን ያልፈጽመን ያልቻልነውን ብንተው አላሁ ዐዘ ወጀል ሊተውን ይችላል። ላኪን ኢኽዋን ወልአኸዋት አላሁ ዐዘ ወጀል ሐራም የሆኑ ነገሮችን ሲሰራ ግን ዑዝር አይሰጠንም፣ በግልጽ ሸሪዓው ላይ የተቀመጡ ዑዝሮች ካልሆኑ በስተቀር ማለት ነው። በዚህ ጉዳይ ላይ አብዛኞቹ ሰዎች የሚሰሩት ስህተት ወይም በአብዛኞቹ ሰዎች ዘንድ ያለ የግንዛቤ ችግር ይመጣ ግልጽ ይሆንላል ማለት ነው። በዚህ ዘመን ብቻ አይደለም፣ በሁሉም ዘመን ላይ የሚከሰት ነገር ነው ይሄ በእያንዳንዱ ሙስሊም ሐያት ላይ ማለት ነው። አንዳንድ ሰዎችን ታገኟቸዋላችሁ በጣም ዋጅብን በመፈጸም ላይ፣ በመጾም፣ በሰላት፣ አላሁ ዐዘ ወጀል በመታዘዝ ላይ በጣም ኢልቲዛም ኖሯቸው ታገኛላችሁ።
በጣም ኃይለኞች ሆኖ ታገኛላችሁ። በሉ እንዲያውም ሱና ሁሉ አይቀራቸውም። መንዱቡ ሙስተሐቡ ነቢያችን ሰለላሁ ዐለይሂ ወሰለም ሲዋኩ ምናምን ሁሉም ነገር ሲሰሩ ትመለከቷቸዋላችሁ። በዛው ልክ ግን የተሳሃሉን ፊል መንህያት ክልክል የተደረጉ ነገሮች ላይ ግን ዝንጉ ሲሆኑ ታያላችሁ። ሐራም የሆኑ ነገሮችን ሲፈጽሙ ታያላችሁ። በወንድና በሴት መካከል ያለ ግንኙነትን ልቅ አድርገው ሲሄዱ ትመለከታላችሁ። አንዳንድ ሰዎች ፈነጂድ الصائم يتعامل بالربا ጾመኛ ነው፣ ሐሙስና ሰኞ ይጾማል። በሉ ረመዳን በሉ እንዲያውም ሐሙስና ሰኞ ይጾማል፣ ሪባ በሪባ ነው ግን የሚነግደው። ሐሙስና ሰኞ ይጾማል፣ መርካቶ ስትገቡ አጭበርብሮ ነው የሚሰራው። ሐሙስና ሰኞን ይጾማል፣ እየጾመ እኮ ነው። በሉ ከዋጅቡ አልፎ ሱናውን ጾም ሁሉ እየጾመ ነው። ነገር ግን ይሄ ሰው መንገድ ላይ ትመለከቱታላችሁ። ከሴትና ከወንድ ጋር ያለው አላቃ አስጠሊታ ነው። ሲነግድ በማጭበርበር ነው የሚነግደው፣ እየዋሸ ነው የሚነግደው። ያው ታውቂ የለ እንዴ ንግድ አይደለም እንዴ ይላችኋል። يا إخوان ይህ በጣም ከባድ ነው። አንድ ሴት ሐጅ ታደርጋለች፣ ዘካ ታወጣለች፣ ስታያት በቃ ሐጅ ታደርጋለች። መንገድ ላይ ሀብታም ናት በጣም ላገኘችው ሁሉ ገንዘቧን ኢንፋቅ ታደርጋለች። ጸጉሯን ገልጣ ፊቷን ገላልጣ ትሄዳለች መንገድ ላይ ግን هذا حرام። سافرة متبرجة ያለ ሙሕሪም ትጓዛለች፣ ሙተበርጅ ሆና ትጓዛለች፣ ሂጃብ ሳታደርግ ትጓዛለች። ግን ስታያት ገንዘቧን ታወጣለች፣ ሐጅ ታደርጋለች፣ በየጊዜው ዑምራ ታደርጋለች፣ ለምስኪኖች ትደርሳለች። هذا يا إخوان አላህ የከለከለውን ነገር መጀመሪያ መከልከል ነው የሚቀድመው፣ መልካሙን ነገር ላይ በደንብ ከመስራት ይልቅ ማለት ነው። ግልጽ ነው። መልካሙን ነገር ላይ ጊዜ ከማባከን ይልቅ የሚቀድመው ሐራሙን ነገር መከልከል ነው ማለት ነው። ምክንያቱም من أن أصل العبادة اجتناب ما حرم الله عز وجل የዒባዳ አላህን የመገዛት አስሉ ስረ መሰረቱ አላህ ሐራም ያደረገውን ነገር አለመንካት ነው يا إخوان والأخوات። وطريق النجاة የስኬት መንገድ የምንለው مجاهدة النفس والهوى የነፍስንና የሐዋን ፍላጎቶች ሐዋንና የነፍስን ፍላጎቶች መታገል እኮ ነው። አይደለም እንዴ? አንድ ሴት እኮ ጸጉሯን ገልጣ መንገድ ላይ የምትሄደው ነፍሷ እኮ ስላሳመረላት ነው መግለጽ ነው። ሌላ ምንም ምክንያት የለውም። የፈለገችው ምክንያት ብትደረድር ዋናው ምክንያት ግን ስላማረላት ነው፣ ስለወደደችው ነው እያደረገችው ያለችው። ሌላ ነገር ኖሮ አይደለም። ምክንያቱም የሰው ልጅ ህይወት በውሳኔ የሚመራ ነው። ወይማ ጥሩ ነገር ላይ ትወስናለህ፣ አሊያ መጥፎ ነገር ላይ ትወስናለህ። አንድ ሰው ጥሩ ነገር ላይ ሳይወስን ቀርቶ ለምሳሌ አንድ ሴት ልጅ ሂጃብ መታ ከኔ ጋር አወራችኝ። እያወራን እያለን ሂጃብ አታደርግም። ለምን ነው ሂጃብ የማታደርጊው አልኳት። መልስ ሰጠችኝ። ሂጃብ ማላደርገው እኮ እንዲህ ነው እንዲያ ነው እንዲያ ነው ብላ የራሷን ዘመናዊ ምክንያቶች መስጠት ጀመረች። አይ አንዳንድ እኮ ሰዎች አሉ ሂጃብም ሳያደርጉ ሂጃብ እያደረጉ አኽላቃቸው የተበላሸ የመሳሰሉት ነገር አለችኝ። ላ መልሱ ግን እንደዛ አይደለም። አንድ መልስ ሰጠዋት። የሰጠዋት መልስ ግልጽ ነው። ህይወት ውሳኔ ነው። አንቺ ወስነሻል ምን ላለማድረግ እንጂ ለማድረግ ብትወስኝ ኖሮ ታደርጊዋለሽ። ላለማድረግ ግን ስለወሰንሽ አላደረግሽውም። ምንም አስገዳጅ ምክንያት አንቺ ላይ የለብሽም። የሚያስርሽ፣ የሚገርፍሽ፣ የሚገልሽ የለም በማድረግሽ። ስለወደድሽው ነፍስሽ ይህንን ነገር ስላሳመረልሽ አደረግሽው። እስልምና ብሎ ማለት ደግሞ ነፍስን መታገል ነው። ነፍስ ያማረላትን ነገር መታገል ነው። ዋናው ቁም ነገር ያ ነው يا أخوات እህቶች፣ ዋናው ቁም ነገር ነፍስ ያማረላትን ነገር ስሜት ያጎለበተችውን ነገር መታገል ነው ማለት ነው። በጣም ጥሩ። የዒባዳ ስረ መሰረቱም ይሄ ነው። ሰው ልጅ ነጃት የሚያገኘው ሰው ልጅ አላሁ ዐዘ ወጀል ስኬታማ የሚሆነው በዚህ ነው። ወአማ መን خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى. سبحان الله. وأما من خاف ጌታውን ዘንድ ያለው ጌታው ዘንድ መቆም የፈራ ሰው وأما من خاف مقام ربه ونهى النفس عن الهوى ስሜቱንም ደግሞ ነፍሱንም ደግሞ ያቀበ ከስሜት ከምትሰጠው ስሜታዊ ምክንያቶች ያቀባት የሆነ ሰው فإن الجنة هي المأوى ለሱ ዘላለማዊ መቀመጫው ጀነት ይሆንለታል። هذا هو الإسلام. ግልጽ ነው። በሉ እንዲያውም وأن ثواب ذلك يفوق كثير من ثواب فعل الواجبات ሐራም የሆኑ ነገሮችን መከልከል ወላሂ ነው የምላችሁ አላሁ ዐዘ ወጀል በቁርአኑ ላይ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ እንዳስቀመጡት የዛ ሐራም የሆነ ነገር የመከልከል የምናገኘው አጅር ብዙ መልካም ነገሮችን ከመስራት ከምናገኘው አጅር ይበልጣል። የአንዱ መከልከል ማለት ነው። ደሊል ያስፈልገዋል ለዚህ ንግግሬ። ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ ትርሚዚ በዘገቡት ሐዲስ ላይ اتق المحارم اتق المحارم تكن أعبد الناس። ምን ሐራም የተደረጉ ነገሮችን ተጠንቀቅ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ተኩን ትሆናለህና أعبد الناس ከባሪያዎች ከአላህ ባሪያዎች ሁሉ ምርጡ ባሪያ ትሆናለህ። ከአላህ ባሪያዎች ሁሉ ምርጡ ባሪያ ትሆኛለሽና አላህ ሐራም ያደረገውን ነገር ተጠንቀቂ። መጀመሪያ ሰላት ዋጅባት ላይ ከመልፋት ይልቅ ነሚማ ተጠንቀቁ። ሱና ነገሮች ላይ ከመልፋት የእስልምና ነገሮች ላይ ከመሯሯጥ ይልቅ መጀመሪያ ነሚማን እንጠንቀቅ። የምላስ ወለምታችንን እናቅብ፣ ውሸትን እናቅብ፣ ዚናን እናቅብ፣ ኸምር መጠጣታችንን እናቅብ። አላህ ሐራም ያደረጋቸውን ነገሮች እንተው። ከሰዎች ጋር ያለን ግንኙነትን መልካም እናድርግ። አንዋሽ፣ አናጭበርብር። እነዚህ ነገሮች ናቸው መጀመሪያ። ምክንያቱም ነኩን አዕበደ ናስ ከሰዎች ሁሉ የበለጠው ምርጡ ባሪያ የሚኮነው እተቅል መሃሪም ሐራም አላህ ያደረጋቸውን ነገሮች በመጠንቀቅ ነው። ጠይብ በሉ እንዲያውም እናታችን አይሻ እንዲህ ይሉናል ረዲየላሁ ዐንሃ ተቁል፣ እናታችን አይሻ እንዲህ ይላሉ፣ መን ሰረሁ አን የስቢቀ ዳኢበ አልሙጅተሂድ ፈልየኩፍ ዐን الذኑብ። ሱብሓነላህ ሱብሓነላህ። እንዲያውም አሉ እናታችን አይሻ የወደደ ሰው አሉ የሙጅተሂዱን ሩጫ የሙጅተሂዱን ፈረስ መቅደም የፈለገ ሰው፣ ያ ሙጅተሂድ ማለት ሌሊት የሚቆመው ቀን የሚጾመው ያ በአላህ መንገድ ላይ ሙጅተሂድ የተባለውን ሰው፣ በአላህ መንገድ ላይ ጂሃድ የወጣውን ሰው የሱን ፈረስ መቅደም የፈለገ ሰው አሉ እናታችን አይሻ ሱብሃንአላህ فليكف عن الذنوب ከወንጀል ራሱን ያርቅ አሉ። ከወንጀል ራሱን ያርቅ። ሱብሃንአላህ። ተመልከቱ ዑመር ኢብኑ ኸጣብ እንዲህ ይለናል። አንድ ወቅት ዑመር ኢብኑ ኸጣብ ተጠየቁ አንድ ወቅት ስለ አንድ ህዝቦች يشتهون المعصية ولا يعملون بها አሏቸው። ማዕሲያ ወንጀልን ይወዳሉ፣ ያገኟታል፣ ወደ እነሱ ትቀርባለች፣ ነገር ግን አይፈጽሟትም አሉ። ስለነዚህ ሰዎች ሲጠየቁ ምን አሉ እሳቸው? ኡላኢከ ቀውሙን እነዚህ እኮ ህዝቦች ናቸው አሉ። امتحن الله قلوبهم للتقوى አላሁ ዐዘ ወጀል ልቦቻቸውን እየፈተናቸው ያሉ ሰዎች ናቸው። ለምን? እሱን እንዲፈሩት ዘንዳ። በእርግጥ ለእነዚህ ሰዎች ስራው ያንን ወንጀል ባለመፈጸማቸው በመተዋቸው ለሁም መግፊረቱን ወአጅሩን ዐዚም ለእነርሱ እኮ የአላህ መግፊራ ማርታ አለላቸው፣ የአላህ ምህረት ያከብባቸዋል። ወአጅሩን ዐዚም ትልቅም እንዳለላቸው። ሱብሓነላህ። ወቃለ ዑመር ብን ዐብዱልዐዚዝ፣ ዑመር ብን ዐብዱልዐዚዝ እንዲህ ይላሉ ረሒመሁላሁ ተዓላ ወረዲየላሁ ዐንሁ ለይሰት ተቅዋ ቅያሙ ሌይል ወስያሙ ነሃር። ተቅዋ ብሎ ማለት እኮ ቀኑን መጾም ሌሊቱን መቆም፣ ከዛ በኋላ በሁለቱ መካከል ደግሞ ወንጀልን መፈጸም፣ ወተኽሊጥ ፊማ በይነ ዛሊክ በሁለቱ መካከል ደግሞ ወንጀል መፈጸም አይደለም። ሌሊት እየቆምክ ሌሊት እየቆምሽ ቀን እየጾምሽ በመሃል ግን ሰዎች የምናማ ከሆነ፣ ሰዎችን የምናጭበረብር ከሆነ፣ የምንዋሽ ከሆነ፣ ዚናን የምንፈጽም ከሆነ፣ አላህ ሐራም ያደረጋቸውን ነገሮች የምንዳፈር ከሆነ هذا ተቅዋ አይባልም አሉ። የቆምከውም ሰላት አይጠቅምም፣ የጾምከውም ቀን አይጠቅምም። ወላኪን ተቅዋ አሉ፣ ተቅዋ ብሎ ማለት አዳእ መፍተረደ አላህ፣ አዳኡ መፍተረደ አላህ፣ አላህ በአንተ ላይ ግዴታ ያደረገውን ነገር መፈጸም ነው። ወተርኩ ማ ሐረመ አላህ፣ አላህ አንተ ላይ ሐራም ያደረገውን፣ አላህ አንቺ ላይ ሐራም ያደረገውን ነገር መተው ነው። አላህ ግዴታ ያደረገውን ነገር መፈጸም፣ አላህ ክልክል ያደረገውን ነገር መተው ነው አሉ። ሱብሃንአላህ። فإن كان مع ذلك عمل ከዚህ ጋር አብሮ ግን ሌሎች ስራዎች መልካም ስራዎችን ብንጨምር አሉ፣ ሱናዎቹን በኢስላም መንገድ ላይ መሯሯጡን ብንጨምር አሉ فهو خير إلى خير፣ ይህ በጥሩ ነገር ላይ ሌላ ጥሩ ነገር እንደተጨመረ ነው የሚቆጠረው አሉ። ሱብሃንአላህ። አልአኸዋት እህቶች፣ ወንድሞች ይህን የምታዳምጡ ሁላ የሰው ልጅ ቁም ነገሩ የሚለካው አላሁ ዐዘ ወጀል ክልከላ ያደረጋቸውን ነገሮች በመራቁ ላይ ነው። የሰው ልጅ ቁም ነገሩ የሚለካው ነፍሱ ያሳመረችለትን ስሜቱ የጎተጎተውን ነገር መከልከሉ ላይ ነው። ወአማ መን ኻፈ መቃመ ረቢሂ ወነሃ ነፍሰ ዐኒል ሀዋ ፈኢነል ጀነተ ሂየል መእዋ ነውና ነገሩ። ጌታው ፊት መቆምን የፈራ ነፍሱ ያሳመረችለትን የነፍሱን ልቦለድ የነፍሱን ጉትጎታ የተከላከለ ያቀበ ሰው ነው። ያ ሰው ነው ጀነት ውስጥ መቀመጫው ዘላለማዊ ነው የተባለለት። የእኽዋን ወልአኸዋት ወንድሞቼና እህቶቼ ነቢያችን ሰለላሁ ዐለይሂ ወሰለም ቀደም ብዬ እንደጠቀስኩላችሁ እተቂል መሐሪም፣ አላህ ክልክል ያደረገውን ነገር ተጠንቀቅ፣ ተኩን አዕበደ ናስ ከሰዎች ሁሉ ምርጥ ባሪያ ትሆናለህ ያላቸው። እኛ ምርጥ ባሪያ መሆንን አንሻምን። ምርጥ ባሪያ መሆንን የፈለገ ሰው ሐራሞችን ይከልከል፣ ወደ ሐራም አይቅረብ። የፈለግነውን ያክል ሱና ዒባዳዎችን ብንፈጽም ብንሰራ፣ አላህ ያዛቸው ነገሮች ላይ ብንሯሯጥ፣ ሐራም ነገሮችን እስከፈጸምን ጊዜ ድረስ ግን ከባድ ህይወት ውስጥ እየኖርን ያለ ነው። እንመለስ።
ዋናው ቁም ነገር አላህ ሐራም ያደረጋቸውን ነገሮች መከልከሉ ላይ ነውና ኢኽዋን። ይህ ማለት ግን አላህ ግዴታ ያደረጋቸውን ነገሮች ላይ ዝንጉ እንሁን ማለት አይደለም። አላህ ግዴታ ያደረጋቸውን ነገሮች አለመፈጸሙ ራሱ ወንጀል ስለሆነ ማለት ነው። በተቃራኒው አላህ ግዴታ ያደረጋቸውን ነገሮች አለመፈጸሙም ራሱ ወንጀል ነውና ማለት ነው። ነገር ግን የወንድነት መገለጫው፣ አንድ ሰው የጠንካራነቱ መገለጫው ሐራም ነገሮች ላይ ሲገኝ እነዛን ሐራም ነገሮች ፊቱ ቀርበውለት እምቢ ያለ ሰው ነው። ኡላኢከ ቀውም፣ እነዛ እኮ ህዝቦች ናቸው። امتحن الله قلوبهم للتقوى፣ አላህ ልቦቻቸውን እየፈተናቸው ያሉ እሱን እንዲፈሩት ዘንዳ። ሱብሃንአላህ፣ ለሁም መግፊረቱን ወአጅሩን ዐዚም፣ ለእነሱ እኮ ታላቅ ማርታ አለላቸው፣ ወአጅሩን ዐዚም ትልቅ ምንዳ አለላቸው። ስለዚህ ኢኽዋን ሐራም የሆኑ ነገሮች ሙሉ በሙሉ መከልከል ነው። ግዴታ የሆኑ ነገሮች ሙሉ በሙሉ መፈጸም ነው። ሌሎች ጉዳዮች እንግዲህ የቻልነውን ያህል ነው የምንፈጽማቸው። ፈተቁላህ መስተጣዕቱም ነውና ማለት ነው። ከዚህ በመቀጠል እዚህ ሐዲስ ላይ የምንመለከተው ሌላኛው ቁም ነገር ህዝቦች የሚጠፉበት ምክንያት ምንድን ነው? لقد بين الرسول الكريم صلوات الله وسلامه عليه أن من أسباب هلاك الأمم የህዝቦች መጥፊያ የሆነውን ነገር ነቢያችን ሰለላሁ ዐለይሂ ወሰለም በግልጽ ቋንቋ እዚህ ሐዲስ ላይ አስቀምጠውታል። ህዝቦች የሚጠፉበት፣ ቁዋቸው የሚረግፍበት፣ ኃይላቸው የሚከስምበት፣ እርስ በርሳቸው የሚጎናታተሉበት፣ አንዳቸው ለአንዳቸው ጠላት የሚሆኑበት፣ ሌሎች በላያቸው ላይ መጥተው እንደ አረፋ የሚሆኑበት፣ እነሱ በሉ የአላሁ ዐዘ ወጀል አዛብ ቅጣትን ደግሞ እነሱ ላይ استحቃቅ የሚደረግበት፣ እነሱ ላይ ግዴታ የሚሆንበት፣ የእነሱ ግርማ ሞገሳቸው የሚወገድበት አሁን ያለንበት ሁኔታ ማለት ነው። ይህ የሚከሰተው በሁለት ምክንያት ነው አሉ። አምረይን ኢስነይን፣ ሁለት ጉዳዮች ናቸው። ሁማ እነሱ ምንድናቸው? ከስረቱ ሱአል ወተከሉፍ ፊህ፣ ጥያቄ ማብዛት፣ በሆነ ባልሆነው ነገር ውስጥ መግባት፣ ለህይወት አይጠቅም፣ ለምን አይጠቅም? አንድ ሴት ሒጃብ ማድረጓ ዋጅብ ነው? አዎ ዋጅብ ነው። طيب እኮ ሂጃብ ማድረጓ ዋጅብ ከሆነ በኋላ አሜሪካ ላይ ታድርግ ወይንስ አታድርግ? ጀርመን ታድርግ ወይንስ አታድርግ? ብታደርገው እኮ ጸጉሯ እንደዚህ ቀለሙ ይበላሽ። አለ هذا كثرة السؤال። አንድ ነገር ከታዘዘ መፈጸም ነው፣ ካልታዘዘ መተው ነው። የታዘዘውን ነገር እንኳን ሰርተን አልጨረስነውም። ያ ኢኽዋን፣ የታዘዘውን ነገር ሰርተን አልጨረስነውም። የሚያጣላ ነገር መተው ነው። ምን ያደርግልናል? በቃ ይሄ ነገር ቢድዓ ነው አለ አንደኛው፣ አንደኛው ቢድዓ አይደለም አለ። طيب አንደኛው ቢድዓ ነው ካለ አንደኛው ቢድዓ አይደለም ካለ ለኛ ለአመተና ለተራው ማህበረሰብ የተሻለ የትኛው ነው? መከራከር ነው። ይሄ ቢድዓ አይደለም ቢድዓ ነው እንትን ሆነ እንትን መጣ ብሎ መከራከር ነው። ላ መተው ነው። ብንተው እኮ ምንም ነገር አንሆንም፣ ምንም አንሆንም። የተወሰ ይጎዳል እንዴ? አይጎዳም። በሉ እንዲያውም ጥያቄ ከምናበዛበት እዚያ ውስጥ ገብተን ኸውድ ከምናደርግ አላስፈላጊ ህይወት አጀንዳዎቻችን ውስጥ ገብተን ኸውድ ከምናደርግ ከምንዋኝ የተሻለው ነገር መተው ነው። ሁለተኛ ወለእክትላፍ الأمور በጉዳዮች ላይ ልዩነት ማምጣት ነው። ወአደም ኢልቲዛም ሸርዕ አላህ ዐዘ ወጀል፣ አላሁ ዐዘ ወጀልን ትእዛዝ አላህ ግዴታ ያደረገውን ነገር የአላህን ሸሪዓ ኢልቲዛም አለማድረግ ነው፣ በሱ ላይ አለመጽናት ነው። ሁላችንም አእምሯችንን የምንፈትሸው አንድ ነገር ሲመጣ ነቢያችን ሰለላሁ ዐለይሂ ወሰለም በእናንተ መካከል ልዩነት ከመጣ ፈርዱሁ ኢለላህ ወረሱል፣ ወደ አላህና ወደ መልእክተኛው መልሱት። መልስ እዛ አለ። ሁሉም ነገር እነሱ ዘንድ መልስ አለ። የአላህ ኪታብ ቁርአን አለ። ተረክቱኩም ፊ መሐጀቲን በይዳ ለይሉሃ ከነሃሪሃ፣ ትቻችኋለሁ ቀኗ እንደ ሌሊት ሌሊቷ እንደ ቀን የሆነ ብርሃናማ የሆነ መንገድ ላይ ትቻችኋለሁ። እሷን ቀጥ ብላችሁ ከያዛችሁ አትለያዩ ነው ነቢያችን ሰለላሁ ዐለይሂ ወሰለም ያሉት። እውነተኛው ሸሪዓ ዘንድ መምጣት ነው የሚጠበቅብን። እውነተኛው ሸሪዓ የትኛው ነው ብለን ማየት ማለት ነው። ከስረቱ ሱአል ጥያቄ ማብዛት አይጠቅመንም ለህይወታችን። لقد نهى رسول الله صلى الله عليه وسلم وأصحابه عما يكثر عليه من الأسئلة። በሉ እንዲያው ነቢያችን صلى الله عليه وسلم ሰሓቦቻቸውን ጭምር ሳይቀር ብዙ ጥያቄ እንዳያብዙ ከልክለዋቸው ነበረ። ምክንያቱም ጥያቄዎች በብዙ ቁጥር ምን ይጨምራል? በሆነ ነገር ላይ መጠየቅ ስናበዛ የነገሩን መልስ እናገኛለን። የነገሩ መልስ አዎ ቢሆን እውነት ነው ቢሆን ሌላ ሙሂማ እንጨምራለን። ሌላ ተግዳሮት ህይወታችን ላይ እናመጣለን ማለት ነው። ሌላ ስራ ህይወታችን ላይ እንጨምራለን። ሌላ ስራ በጨመርክ ቁጥር የምትጠየቅበትን ነገር እየጨመርክ ነው ያለከው። አንድ ነገር ተጠይቀህ አዎ ይሄ ነገር መሰራት አለበት ከተባልክ ምን እየፈጸምክ ነው?
ሌላ ተግዳሮት እየጨመርክ ነው። ሌላ ስራ ህይወት ላይ እያመጣ ነው። ሌላ ስራ በመጣ ቁጥር ደግሞ አላህ ፊት የምትጠየቅበትን ነገርም እያበዛህ ነው ያለው ማለት ነው። ከዛ በተጨማሪ اشتغال بما لا يعني به፣ በማይጠቅም ነገር ላይ ህይወታችንን ማዞር፣ ህይወታችንን ማብዛት፣ የማይጠቅም ለህይወት አይጠቅም፣ ለመኖር አይጠቅም፣ ለምግብ አይጠቅም፣ ለመጠጣት አይጠቅም፣ ለዒባዳ አይጠቅም፣ ለምንም የማይጠቅም ነገር ላይ ህይወታችንን በጥያቄ ማብዛት ማለት ይሄ ነው። የማይጠቅመን ነገር ውስጥ መግባት ማለት ነው። ችግርን የማይከላከል አዲስ ጥቅምን የማያመጣ ነገርን አትጠይቁ፣ አይጠቅምም። ያ አዲስ ጥቅምን ያስገኛል ብለን የምናስበው ከሆነ ብቻ ወይንም የሆነን ችግር ይከላከልናል ብለን የምናስበው ከሆነ ብቻ ነው የምንጠይቀው። አለበለዚያ ጥያቄ ማብዛት ለህይወታችን ጠቃሚ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ሙጊራ ብን ሹዕባ ረዲየላሁ ዐንሁ እንዲህ ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ነሃ ቂለ ወቃል፣ ነቢያችን ሰለላሁ ዐለይሂ ወሰለም ቂለ ወቃል ተባለ፣ እንዲህ ተባለ፣ እንዲያ ተባለ ከሚባል ወሬ ዛዛታ ከልክለውናል ይላል። ወከስረት ሱአል ጥያቄንም ከማብዛት ከልክለውናል። ወኢዳዓት ልማል ገንዘብንም ከማባከን እንዲሁ ከልክለውናል በማለት ይናገራል። እህቶቼ ወንድሞቼ፣ የዛሬው ትምህርታችን ዋናው ርዕስ የነበረው ሁለት ነገር ነው። አንድ اتق المحارم تكن أعبد الناس፣ ሐራም የሆኑ ነገሮችን በሙሉ ተከልከል፣ ሐላል የተፈቀዱ ነገሮችን በልካቸው ተጠቀም። አላህ ግዴታ ያደረገብህን ነገር በሙሉ ፈጽም፣ ፈጽሚ፣ ፈጽም። ጥያቄ አታብዛ። በማይጠቅምህ ነገር ውስጥ ህይወትህን አታዳክር። ለአንተ ለህይወትህ ለዲንህም ለዱንያ የማይጠቅመው ነገር ላይ አትልፋ። በል እንዲያውም በሰዎች መካከል ኺላፍ የሚያስከትልን ልዩነትን የሚያስከትል ነገር አትፈጽም። ምክንያቱም ይህ የማህበረሰባችን መውደቅ ሁነኛ ምክንያት ነውና። هذا هو الله أعلم وبالله التوفيق። የዛሬውን ሐዲስ ትንታኔያችንን እዚህ ላይ አብቅተናል። በሚቀጥለው ሐዲስ መትን እስከምንገናኝ ድረስ አትሩኩኩም ፊ አማኒላሂ ዐዘ ወጀል። ጥያቄ ካላችሁ እንደተለመደው በኦዲዮ ጥያቄ ማስገባትና መላክ ትችላላችሁ። ፈሰላሙላሂ ዐለይኩም ወረሕመቱሁ ተዓላ ወበረካቱሁ።